ጠዋት የፈላሽልኝ ሻይ አለ፣ እሱ ልቅዳላት።
ምን ማለት ነው?
ማለቴ ላሙቀው ወይ ማለቴ ነው። አይ አዲስ ማፍላትም እችላለሁ፣ ችግር የለውም። ያው እንግዳ ሲመጣ መንከባከብ ባህላችን ነው ብዬ ነው።
እንግዳ ነው ያልሽው ሉሊት?
አይ ማለቴ ዛሬ ላንተ ሻይ ሳፈላ ማፍላቱን ስለምለማመድ ሌላ እንግዳ ሲመጣ ደግሞ ማፍላቱ አይከብደኝም፣ ጥሩ ነው ብዬ ነው።
አርፈሽ ቁጭ በይ። ገና ከመምጣቴ ልፍለፋሽን አትጀምሪኝ።
ኦ ስሚልኝ እህቴ ሊቆጣኝ እኮ ነው።
እህቴ?
ሉሊት፣ አስሬ እህቴ እህቴ አትበይኝ፣ አርፈሽ ቁጭ በይ።
እንዴ እህቴ፣ አሁን ደግሞ ምን ተፈጠረ? እህቴ ስትይኝ አይደል እንዴ የቆየሽው? ችግር አለ?
ሉሊት፣ አንዴ ወተን እናውራ።
እሺ እህቴ፣ ለነገሩ እንግዳ ፊት ሚስጥር አይወራም፣ ወጥተን ብንመካከር ነው የሚሻለው።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዲከረማችሁልኝ ሁሉ አማን ነው ወይ? እንዴት ናችሁ? እንግዲህ ያው በባለፈው ክፍል ኤፍራታና ናታን ከቤት ጠፍተው ነበር ተያይዘው ማለት ነው። እና እንግዲህ በጣም ብዙ መጥፎ ነገሮች ሊፈጠሩ ይችላሉ ብዬ በጣም እፈራለሁ ማለት ነው። ኤፍራታ ያስቀመጠችው ደብዳቤ ብዙዎቻችሁ comment ላይ የምን ደብዳቤ ነው የምን ደብዳቤ ነው እያላችሁ ነበርና ፊልሙን ካላያችሁት እንግዲህ ማለት ወደ መጨረሻ አካባቢ ካላያችሁት ኤፍራታ ደብዳቤ ትታ ሄዳለች ለያፌት ማለት ነውና እና የኔ ውድ ቤተሰቦች እንግዲህ ሉሊት በጣም እዚህ part ላይ ማለት ነው እንደ ሉሊት ያሳቀኝ ተንኮለኛም ማለት የሚያስቅ ነገር አላት፣ ደስ የሚል ነገር አላት የራሷ የሆነ ነገር ግን በጣም የምታስገርመኝ ሰው ናት። የሆነች ተንከሲስ ነገር ማለት ነው። እና እንግዲህ ምን እንዳደረገች አይታችኋል። እንዴት ቤዛን እንደምታሳጣት እንግዲህ ተመልከቱ ማለት ነው። ሉሊት በጣም አደገኛ ተንኮለኛ ሰው ናት በነገራችን ላይ። እና እንግዲህ ወደ ቤት የተመለሰችው እዚህ ቀደም ምናልባት ካስታወሳችሁ ለጺ የአባቷን መሞት እናገራለሁ እነግርብሻለሁ ብላት ነው እና እሱን ከምናገር ብላ ነው ወደ ቤት የመለሷት ማለት ነው። እና እንግዲህ እሷ ነገሮችን ለማስተካከል እየሞከረች ነው። በነገራችን ላይ እኔ ቤዛን በጣም ነው የምወዳት፣ በጣም ማለት ነው። በጣም መልካምና አቅል ያላት ልጅ ናትና ድራማው ሲጀመር ትንሽ አስቸጋሪ ነበረች። ከዛ በኋላ ግን በጣም መልካም ሴት ናትና እንግዲህ ሉሊት ያን አጋጣሚ ተጠቅማ ከእነሱ እሷን ለማራቅ የሄደችበትን ርቀት ተመልከቱ። ቤዛ ወደ ቤት የመለሰቻት ለጽዮን የአባቷ መሞት እንዳትነግራት ብላ ነው። ምክንያቱም በዛ ሰዓት ናታንም ራሱ እቤት ስላልነበረ በዛ ውስጥ እንደዛ ነገር እንዳይፈጠር ብላ መልሳ ወደ ቤት ብታስገባትም ሲግና ኩርፋት ነበረ፣ ተናዳባት ነበር። እንዴት እንደዚህ ደም በደም እንዳደረገች እያወቅሽ እንዴት ወደ ቤት ትመልሻታለች ብላ ማለት ነው። ጺም እየተረዳቻት አይደለም። ጺ በነገራችን ላይ ተስተካክላ ነበረ፣ ግን ጸባይዋ አሁን ላይ ግን መልሳ እንደዛው እየሆነች እያስፈራች ነው የራሱ ማለት ነው። እና ጺ መስተካከል አለባት፣ እንደዚህ መሆን የለባትም ባይነኝ እኔ በበኩሌ ማለት ነው። ከቅርብ ጊዜ ወዲህ ተስተካክላ ስርዓት ያላት ልጅ ሆና ነበር። ግን አሁን ላይ መልሳን በጣም መጥፎ ባህሪያት እያመጣች ነው። በተለይ ቤዛን በጣም ነው እያስከፏት ያለውና እንግዲህ ሉሊት አጀሬት ምንድን ነው ያደረገችው? ልክ እነሱ ቤት ሲመጡ ቤዛ ቤት እንዲኖሩ እንዳልፈለገች እና እንደሰለቻቻቸው ከቤቷ እንዲሄዱ እንደፈለገች እዛ እንዲኖሩ እንደማትፈልግ አይነት ማለት ነው። እንደዛ እንዲሰማቸው በማሳቀቅ ማለት ነው። እንግዲህ እንግዳ ሲመጣ ቡና ይፈላል፣ እንግዳ ሲመጣ ሻይ ይፈላል። ለእንግዳ እህቴ በማለት እሷን እነሱ ተቀይመውና ቅር እንዲላቸው የውጭ ሰው እንዲሰማቸው የዛ ቤት እንግዳ እንደሆኑ እንዲሰማቸውና ቤቱን ትተው እንዲሄዱ የሚያደርግ ድርጊት ነው እያደረገች ያለችውና በጣም ነው የምታሳዝነው። እኔ ሉሊት የምትባል ሴት ግን የምር እኔ እውነቴ ልንገራችሁ ድራማው ላይ ደስ ትላለች፣ ድምቀት ናት። ግን በጣም ሲበዛ ገንዘብ ወዳድና በጣም መጥፎ ተንኮለኛ ሴት ናት። በተለይ ኤፍራታን እዛ እንግዲህ ለገንዘብ ምንም ነገር የምታደርግ ሴት ናት። እዛ ከሴቶቹ ከታጎሩበት ውስጥ ኤፍራታን እንዴት እንዳሰቃየቻት አጋጣሚ ስላገኘች እንዴት እንዳሰቃየቻት አይታችኋል። በጥፊ እስከ መምጣት ደርሳለች። እና ያን እንደዛ ያደረገችው እንግዲህ አጋጣሚ ስላገኘች ነው። እሷ አጋጣሚ ካገኘች ምንም ነገር ከያፌት የሚተናነስ ጸባይ የላትም፣ ቢበልጥ ነው እንጂ ማለት ነውና በጣም ገንዘብ ወዳድ፣ ገንዘብ ገንዘብ አሳዳጅ እና ደግሞ በጣም መጥፎ ሰው ናት። እና እንግዲህ ቤዛን በእነሱ አይን ውስጥ እንድትጠመድ አድርጋታለች። እነሱም የምር እሷ ለእሷ እሷን ወዳ እነሱ እንደጠላች ቤቷ እንዲመጡ እንደማትፈልግ አይነት እንዲሰማቸው እያደረገች ነው ማለት ነውና ይሄ በጣም መጥፎ ጸባይ ነው የሉሊት ማለት ነው። እና ቤዛ በዚህ መሀል በጣም ነው ያሳዘነችኝ። እዛ ጋር የእነሱን ጥፋት ለመሸፈን ወይም ደግሞ ጽዮን ይህን ነገር እንዳትሰማና እንዳትጎዳባት ያለ መደበቅ ስትል ናታን ራሱ እየተረዳት አይደለም። እና እኔ በጣም አሳዘነችኝ እውነት ሌላ ራሷ ላይ መጥፎ ነገር እንዳታደርግ ብዬ ማለት ነው። እና አንዳንዴ ሰዎችን ካልተረዳነ ሰዎች ብቸኝነት የሚሰማቸው ከሆነ ሰዎች የሚረዱን የማይመስለን ከሆነ ሰዎች ራሳቸውን እስከ ማጥፋት ድረስ ይደርሳሉና የሉሊት ተንኮል ግን የምሬ ነው የምላችሁ። እንግዲህ እህቴ ሻይ ላፍላ እንዴ ለእንግዶቹ ያለች ወይ ሉሊት ወይ ሉሊት፣ በቃ እኔ ምን አይነት መሰሪ እንደሆነች ማለት ነው። እና እንዴት እንደተጠቀመችባት ተመልከቱ። እህቴ እንግዶች ሻይ ጠዋት ያፈላሽልኝ ሻይ ያቺ ሻይ መከራዋን አየች ማለት ነው። እና እሷ ለእሷ አዝና እንደዛ ስላሳላት ሻይ አፍልታ ሲያቀብጣት ያፈላሽልኝን ሻይ ላሞቀው እንዴ ደግሞ ቀንም ሙሉ ለመጣ ብሎ ሻይ እየተሞቀ ነው እንደሚሰጠው። ጌታ ሆይ እኔ ምን አይነት ተንከሲስ እንደሆነች ነው እኔ በጣም ነው የምታስገርመኝና እዚህ ጋር ግን ትልቅ ጥፋት ነው ያጠፋችው። ቤዛም በእነሱ እንትን ውስጥ መጥፎ እይታ እንዲኖራት አድርጋለች እና በጣም ነው የሚያስጠላው። እሷን ፍላጎቷ ምን እንደው ታውቃላችሁ፣ የዛ ያን ቤት ለራሷ ማድረግ ትፈልጋለች። ቤዛም ብቻዋን ማስቀረት ትፈልጋለች። እና እዛ በዙሪያው ያሉ ሰዎች ከቤዛ እንዲርቁ ትፈልጋለች። እና ለዛ ነው ይሄን የምታደርገውና በተንኮል የተሞላች ናት። በጣም ፊት አልሰጣት ብሎና አልችል ብላ ነው እንጂ ያን ቤት በጣም ማፈራረስና ማበላሸት በጣም የምትፈልግ አይነት ሰው ናትና እኔ ሉሊት ግን እኔ የምሬ ነው የምላችሁ ድራማው ላይ ደስ ብትለኝም ድምቀቷ ግን በጣም ተንኮለኛ በጣም ክፉ ሴት ናት። የምሬ ነው የምላችሁ እና ቤዛ ግን በጣም አሳዘነች። ብቻ ሊረዷት ይገባል ባይነኝ እኔ ሁሉም ማለት ነው። እና ሌላው ደግሞ እንግዲህ ኤፍራታ ትታው ሄደችው ደብዳቤ ያፌት እንግዲህ ወደ ቤት በተመለሰ ሰዓት ስልኳ ላይ እየደወለ ነበር እንዳያችሁት። አቤልም እንግዲህ ቤት ውስጥ ተኝቶ ነበረ። ማታ ላይ ገኒና ኤፍራታ ከናታን ጋር ቀጠሮ እንዳላትና እንዴት ብላ ወጥታ እንደምትሄድ ስጠይቃት ገኒ የሆነ መላ እንዳላት ነገረቻት። ያ ነገር ይመስለኛል እንግዲህ ያፌትን መድኃኒት የእንቅልፍ መድኃኒት የሰጡት ይመስለኛል። ምክንያቱም ያለ ሰዓቱ ነው፣ ረዥም ሰዓት ተኝቶ ነበረ። እና እንግዲህ ገኒ እሱን ይመስለኛል ያደረገችው እና ኤፍራታ እዛ ቤት ትወጣለች። ከናታን ጋር ተገናኝታ ሽርፏ ነው ምንድን ነው የሚባለው አማርኛው ሽር ብትን እያለች ይቅርታ አማርኛውን ላስተካክለው ብዬ ነውና ሽር ብትን እያለች ነው ከናታን ጋር። እሱ ግን ያ ሁሉ ሰዓት ድረስ ተኝቶ ነበረ በሚገርም ሁኔታ ማለት ነውና እንግዲህ መድኃኒቱ ስራውን ሲጨርስ ልጁ ይነቃና ወደ ሳሎን መጥቶ የት እንዳለች ሲጠይቀው አቤል እንግዲህ የማያውቀው ነገር እንዳለም አላውቅም። እሱ በእርግጥ ለኤፍራታ ነው በብዛት የሚያግዘው ከኤፍራታ ጎን ነው እና ኤፍራታ እንድትጎዳ አይፈልግም። ስለዚህ ነግራ ይሆን አላውቅም የት እንደሄደች። እንግዲህ ምግብ እሱ እንደሰራ እንግዲህ ረዥም ሰዓት እንደተኛ የምታውቁት እነሱ ሄደው በጣም ረዥም ሰዓት ሆኖታል። አቤል ሁላ ምግብ ሰርቷል ማለት ነው እና ያ ማለት በጣም ረዥም ሰዓት ተኝቷል ማለት ነው ያፌት። እና እንግዲህ ከነቃ በኋላ እሷን ሲጠራና የት ናት ሲል ቤት እንደሌለች ከእናቷ ጋር እንደወጣች ሲነግረው ስልኳ ላይ ሲሞክር ስልኳ አይሰራም። ግን አሻግሮ ጠረጴዛ ላይ የሆነ ነገር ያያል። ጠረጴዛ ላይ ደግሞ ኤፍራታ ያስቀመጠችው ደብዳቤ ነው። ያ ደብዳቤ ምን ሚስጥር ነው የያዘው? በጣም የሁላችንም የሚያስጨንቅ ያፌት ምን ሊወስን ይችላል? በዛ ቅጽበት ወዲያው ሰዎቹን አሰራጭቶ እሷ ሊፈልጋት ይችላል። ምን ሊያደርግ ይችላል? በዛ ሰዓት ስልኳ ላይ ሲሞክር ስልኳ ዝግ ነው። ያ ደብዳቤ ምንድን ነው የያዘው? ማለት ምን ብላው ነው ማለት በእርግጠኝነት መቼም ኤፍራታ ተዳፍራ በዚህ መጠን ናታን ጋር ሄጃለሁ፣ ናቱ ጋር ሄጃለሁ እንዳትፈልገኝ ብላ መቼም በድፍረት እንደዚህ አይነት ጽሁፍ አጽፍም ብዬ አስባለሁ። እና ምን ደብዳቤ ነው ደብዳቤ ያስቀምጠለታለች ለያፌት ማለት ነው። እና እንግዲህ ያ ደብዳቤ የእሷን ህይወት ይወስነዋል ብዬ አስባለሁ። የእሷና የናታንን ቆይታ ይወስነዋል። እነሱ ግን ወደ ባህር በጀልባ ገብተው ብዙ የምናወራው ሚስጥር አለ ብለው ወደ ባህር ሄደዋልና ወይስ ትተው ሄዳለች? አንደኛዋን ከቤት ወጥታለች። ከናታን ጋር እየሸሹ ነው። ምን እየተካሄደ ነው? እኔ በጣም ትንሽ አስፈርቶኛልና ኤፍራታም እንግዲህ እርጉዝ መሆኗ ለናታን ልትነግረው ነው። በጣም በሚገርም ሁኔታ ናታን ግን ከኤፍራታ ጋር ስለነበረው ግንኙነት ምንም ነገር አያውቅም ነበር። በሰዓቱ ጥንብዝ ብሎ ሰክሮ እራሱን አያውቅም ነበረ። ኤፍራታ ደግሞ ያፌት አስገድዶ ሊያገባት ስለሆነ።
እሱን ባገባም ግን ክብሬን ለእሱ አልሰጥም በማለት ነው ከናታን ጋር ተኝታ የነበረው። ናታን በሰዓቱ እሷ ትታው እንደምትሄድ ሲያቅ ሰክሮ ራሱን አያውቅም ነበር። በጣም እየጠጣ ነበር። ራሱን በመጠጥ ውስጥ ደብቆ እያለ የሆነ ቀን በጣም ሰክሮ ቢኒ ወደ ቤት ያመጣውና ኤፍራታ አብራው ትተኛለች፣ በራሷ ፈቃድ ማለት ነው። ያኔ የመጨረሻዋ ነበር እዛ ቤት የምትሄድበት። ያፌት ዛሬ መጥተሽ ከኔ ጋር ካልተፈራረምሽ፣ ከኔ ጋር ካልሆንሽ ቪዲዮውን ለፖሊሶች ይሰጣሉ፣ ናታን ሰው ሲገልበት የነበረውን ቪዲዮ ለፖሊስ ይሰጣሉ ብሎ ሲያስፈራራት ቤቱ ሂዳ እሱን ለማግባት ተዘጋጅታ ልትሄድ ነበር እና የዛ ምሽት ግን ናታን ሰክሮ ራሱን አያውቅም ነበር። በሰው ተደግፎ ነው የመጣው። ከዛ ግን አብራ አድራለች ኤፍራታ እና ከእሱ ነው ያረገዘችው። እሱ ግን የሚያውቀው ታሪክ የለም። ይሄን ነገር ስትነግረው ናታን ምን ሊል ይችላል? በጣም አጓጊ ነው። በቀጣይ ክፍል ደብዳቤ ውስጥ ምንድን ነው የያዘው? በቀጣይ የምናየው ይሆናል። የኔ ውዶች ወዳችኋለሁኝ። መልካም ጊዜ። Bye bye።